ከፍ ከፍ ያረገው፣ ከስም ሁሉ በላይ ስም የሰጠው፣ በእኔም ድንኳን ምስጋና መሻቱ ሞገስ ሰጠኝ አቀረበ ፊቱ። አብ ያለ ልክ ከፍ ከፍ ያረገው፣ ከስም ሁሉ በላይ ስም የሰጠው፣ በእኔም ድንኳን ምስጋና መሻቱ ሞገስ ሰጠኝ አቀረበ ፊቱ።
ዙፋን ለዘላለም።
የሕማም ሰው ቢመስልም ደካማ፣ ሰው ቢገፋው ሰምቶ እንዳልሰማ፣ ሁሉን ሆነ ፍቅር ግድ ቢለው፣ የነበረ ያለና የሚኖረው፣ አብ ያለ ልክ ከፍ ከፍ ያረገው፣ ከስም ሁሉ በላይ ስም የሰጠው፣ በእኔም ድንኳን ምስጋና መሻቱ ሞገስ ሰጠኝ አቀረበ ፊቱ። አብ ያለ ልክ ከፍ ከፍ ያረገው፣ ከስም ሁሉ በላይ ስም የሰጠው፣ በእኔም ድንኳን ምስጋና መሻቱ ሞገስ ሰጠኝ አቀረበ ፊቱ።
ሃሌሉያ።
ከአጥናፍ አጥናፍ ምስጋና ሞልቶታል። ምላስ ሁሉ ለሱ ይመሰክራል። ጉልበት ሁሉ የሚንበረከክለት ኢየሱስ ነው የዘላለም ሕይወት። አብ ያለ ልክ ከፍ ከፍ ያረገው፣ ከስም ሁሉ በላይ ስም የሰጠው፣ በእኔም ድንኳን ምስጋና መሻቱ ሞገስ ሰጠኝ አቀረበ ፊቱ። አብ ያለ ልክ ከፍ ከፍ ያረገው፣ ከስም ሁሉ በላይ ስም የሰጠው፣ በእኔም ድንኳን ምስጋና መሻቱ ሞገስ ሰጠኝ አቀረበ ፊቱ። ቋንቋ የለም ነገድ የለም፣ አንድ አድርጎናል መድኃኔዓለም። ተወግዷል ኩነኔያችን፣ ክብር ይድረሰው ንጉሣችን።
ቋንቋ የለም ነገድ የለም፣ አንድ አድርጎናል መድኃኔዓለም። ተወግዷል ኩነኔያችን፣ ክብር ይድረሰው ንጉሣችን።
አብ ያለ ልክ ከፍ ከፍ ያረገው፣ ከስም ሁሉ በላይ ስም የሰጠው፣ በእኔም ድንኳን ምስጋና መሻቱ ሞገስ ሰጠኝ አቀረበ ፊቱ። አብ ያለ ልክ ከፍ ከፍ ያረገው፣ ከስም ሁሉ በላይ ስም የሰጠው፣ በእኔም ድንኳን ምስጋና መሻቱ ሞገስ ሰጠኝ አቀረበ ፊቱ። ክብሩን ትቶ እንደተጣለ ከፍ ከፍ ያረገው፣ ከስም ሁሉ በላይ ስም የሰጠው፣ በእኔም ድንኳን ምስጋና መሻቱ ሞገስ ሰጠኝ አቀረበ ፊቱ። አብ ያለ ልክ ከፍ ከፍ ያረገው፣ ከስም ሁሉ በላይ ስም የሰጠው፣ በእኔም ድንኳን ምስጋና መሻቱ ሞገስ ሰጠኝ አቀረበ ፊቱ። ታድሃልና ይገባሃል፣ ይገባሃል። ታድሃልና ይገባሃል፣ ይገባሃል። ታድሃልና ይገባሃል፣ ይገባሃል። ታድሃልና ይገባሃል፣ ይገባሃል። አብ ያለ ልክ ከፍ ከፍ ያረገው፣ ከስም ሁሉ በላይ ስም የሰጠው፣ በእኔም ድንኳን ምስጋና መሻቱ ሞገስ ሰጠኝ አቀረበ ፊቱ። አብ ያለ ልክ ከፍ ከፍ ያረገው፣ ከስም ሁሉ በላይ ስም የሰጠው፣ በእኔም ድንኳን ምስጋና መሻቱ ሞገስ ሰጠኝ አቀረበ ፊቱ። የሕማም ሰው ቢመስልም ደካማ፣ ሰው ቢገፋው ሰምቶ እንዳልሰማ፣ ሁሉን ሆነ ፍቅር ግድ ቢለው የነበረ ያለና የሚኖረው፣ አብ ያለ ልክ ከፍ ከፍ ያረገው፣ ከስም ሁሉ በላይ ስም የሰጠው፣ በእኔም ድንኳን ምስጋና መሻቱ ሞገስ ሰጠኝ አቀረበ ፊቱ። አብ ያለ ልክ ከፍ ከፍ ያረገው፣ ከስም ሁሉ በላይ ስም የሰጠው፣ በእኔም ድንኳን ምስጋና መሻቱ ሞገስ ሰጠኝ አቀረበ ፊቱ። ከአጥናፍ አጥናፍ ምስጋና ሞልቶታል፣ ምላስ ሁሉ ለሱ ይመሰክራል። ጉልበት ሁሉ የሚንበረከክለት ኢየሱስ ነው የዘላለም ሕይወት። አብ ያለ ልክ ከፍ ከፍ ያረገው፣ ከስም ሁሉ በላይ ስም የሰጠው፣ በእኔም ድንኳን ምስጋና መሻቱ ሞገስ ሰጠኝ አቀረበ ፊቱ። አብ ያለ ልክ ከፍ ከፍ ያረገው፣ ከስም ሁሉ በላይ ስም የሰጠው፣ በእኔም ድንኳን ምስጋና መሻቱ ሞገስ ሰጠኝ አቀረበ ፊቱ።
ሃሌሉያ። ዙፋንህ ለዘላለም የተባረከ የተቀደሰ፣ ማደሪያ የተባረከ ይሁን። ማደሪያ ይባረክ፣ ዙፋን ኢየሱስ።
ቋንቋ የለም፣ ነገድ የለም፣ አንድ አድርጎናል መድኃኔዓለም፣ ተወግዷል ኩነኔያችን፣ ክብር ይድረሰው ንጉሣችን።
ቋንቋ የለም፣ ነገድ የለም፣ አንድ አድርጎናል መድኃኔዓለም፣ ተወግዷል ኩነኔያችን፣ ክብር ይድረሰው ንጉሣችን።
አብ ያለ ልክ ከፍ ከፍ ያደረገው፣ ከስም ሁሉ በላይ ስም የሰጠው፣ በእኔም ድንኳን ምስጋና መሻቱ ሞገስ ሰጠኝ አቀረበ ፊቱ።
ዙፋንህ የተባረከ።
አብ ያለ ልክ ከፍ ከፍ ያደረገው፣ ከስም ሁሉ በላይ ስም የሰጠው፣ በእኔም ድንኳን ምስጋና መሻቱ ሞገስ ሰጠኝ አቀረበ ፊቱ። ክብሩን ትቶ እንደተጣለ የተቀማ የመሰለ በፈቃዱ የሞተልን የዓለም ቤዛ ይንገስልን። ክብሩን ትቶ እንደተጣለ የተቀማ የመሰለ በፈቃዱ የሞተልን የዓለም ቤዛ ይንገስልን። አብ ያለ ልክ ከፍ ከፍ ያደረገው፣ ከስም ሁሉ በላይ ስም የሰጠው፣ በእኔም ድንኳን ምስጋና መሻቱ ሞገስ ሰጠኝ አቀረበ ፊቱ።
ሃሌሉያ።
አብ ያለ ልክ ከፍ ከፍ ያደረገው፣ ከስም ሁሉ በላይ ስም የሰጠው፣ በእኔም ድንኳን ምስጋና መሻቱ ሞገስ ሰጠኝ አቀረበ ፊቱ።
ሰላም ሰላም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። በተደጋጋሚ በማስታወቂያው በተነገረው መሰረት ዛሬ የማካፍላችሁ ርዕስ የጻድቅ ጸሎት በሚል ርዕስ ነው። ክፍሉ የሚገኘው ደግሞ ያዕቆብ ምዕራፍ 5 ላይ ከቁጥር 13 እስከ 18 ያለውን ክፍል አነባለሁ። ወደ ትምህርቱ ከመሄዳችን በፊት ዛሬ ለመጀመሪያ ጊዜ በዚህ በአጋፔ social media page ላይ የምትገኙ page ኡን follow እና like ያላደረጋችሁ ቶሎ ቶሎ follow like አድርጉ። ምክንያቱም ተመሳሳይ የሆኑ ፕሮግራሞች በሚተላለፉበት ጊዜ ማስታወቂያው live በምገባበት ሰዓት ይደርሳችኋል ማለት ነው። ሌላው ደግሞ በጣም ለምትወዷቸውና ለምትቀርቧቸው ወንድሞቻችሁና እህቶቻቸው share እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ማን ያውቃል፣ እናንተ share በምታደርጉት አንድ ሰው ወደ ጌታ ሊመጣ ይችላል። ቋጠሮ ሊፈታለት ይችላል። ቀንበሩ ሊሰበርለት ይችላል። መጽናናት ሊሆን ይችላል። መታደስ ሊሆንለት ይችላል። ስለዚህ ቶሎ ቶሎ ብላችሁ ወደ ፕሮግራማችን ከመግባታችን በፊት share እያደረግን ዛሬ የማካፍላችሁን የመጽሐፍ ቅዱስ ክፍል አነብላችኋለሁ ማለት ነው። እንደነገርኳችሁ ያዕቆብ መጽሐፍ ምዕራፍ 5 ከቁጥር 13 ጀምሮ ያለውን በጌታ በኢየሱስ ስም አነባለሁ። መጽሐፍ ቅዱስ የያዛችሁ ያዕቆብ ምዕራፍ 5 ከቁጥር 13 ጀምሮ እስከ 18 ያለውን አውጥተን በጋራ እናነባለን። እንደዚህ ይላል። ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ። ደስ የሚለው ማንም ቢኖር እርሱ ይዘምር። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎችን ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድዊውን ያድናል፣ ጌታም ያስነሳዋል። ኃጢአትንም ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱ ዘንድ እያንዳንዳችሁ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ኤልያስ እንደኛ የሆነ ሰው ነበረ። ዝናብ እንዳይዘንብ አጥብቆ ጸለየ። በምድር ላይም 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች ይላል። ሁላችንም ባለንበት ስፍራ ሆነን እግዚአብሔር በዚህ ቃል አማካይነት ለቀሪው የሕይወት ዘመናችን የሚሆን መለኮታዊ ድምፁን እንዲያሰማን በትህትና አንገቶቻችንን ዝቅ አድርገን መንፈሳችን በፊቱ አዋርደን በተረጋጋና በሰከነ ሁኔታ ይህ የሚተላለፈው መልእክት ልባችንን መግዛት ልባችንን መንካት እንዲችል ሁላችንም እንጸልያለን። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር ጸጋና ምሕረት በበለጸገበት በከበረው ዙፋን ፊት ሴት ወንድ ባሪያዎችህን ያከማቸህን ስምህን ስንጠራ በመካከላችን የምትገኝ አንተን በማምለካችን ደስ እንድንሰኝ መንፈስህን በእኛ ላይ የምታፈስ በሕያው ቃል ደግሞ የምትናገር የሕይወት ቋጠሯችንን የምትፈታ ታላቅና ገናና የሆንክ አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። እግዚአብሔር ሆይ ወደ አንተ ወደዚህ ወደ ከበረው የጸጋ ዙፋን ፊት እንዳንቀርብ ብዙ መሰነካክሎች ነበሩ። እነዚያ መሰነካክሎቻችንን ሁሉ አስወግደ በፊት እንድንሆን ይህንን ቅድመ ሁኔታ ያመቻቸህልን አንተ ነህ። እናመሰግናለን፣ ከፍ እናደርጋለን፣ ክብርን እንሰጣለን። አምላካችን ሆይ ሴት ወንድ ባሪያዎች ካንተ ዘንድ አንዳች ለመስማት ተሰብስበዋል። እግዚአብሔር ነፍስን የሚፈውስ ስጋን የሚፈውስ የሚያጽናና የሚያበረታታ ደስም የሚያሰኘንን ለሚሰሙ ጸጋን የሚሰጠውን ቃልህን እንድታሰማን ለሚሰሙ ጸጋን እንድትሰጥ ለምናገረው ለኔ ደግሞ ጸጋን እንድትሰጥ በመካከላችን እንድትሆን እግዚአብሔር ወይ ሁለንተናችንን ላንተ አሳልፈን እንሰጣለን። በጌታ በኢየሱስ ስም አሜን። ክብር ለአምላካችን ለእግዚአብሔር ይሁን። የጻድቅ ጸሎት በሚል ርዕስ ነው ቅድም በመግቢያዬ ላይ በተደጋጋሚ እንደተናገርኩትና ስለ ጸሎት ከመናገሬ በፊት አስቀድሜ ለጸሎታችን መንስኤ የሆነውን ስለ እግዚአብሔር መገለጥ መናገር እፈልጋለሁ። መጽሐፍ ቅዱሳችን ሲናገር ጠቅለል ባለ መልኩ ሁለት ታላላቅ የሆኑ መገለጦች እንዳሉት ይናገራል። ከነዚህ መገለጦች መካከል እግዚአብሔር በፍጥረት አማካይነት፣ እግዚአብሔር በሕሊና አማካይነት፣ እግዚአብሔር በታሪክ አማካይነት ለሰው ልጆች ሁሉ እንደተገለጠ ይናገራል። በሁለተኛ ደረጃ ደግሞ በመጽሐፍ ቅዱስ አማካይነት፣ በልጁ በኢየሱስ ክርስቶስ አማካይነት፣ በህልም፣ በራእይ፣ በተለያዩ መንገዶች፣ በብዙ መንገዶች እግዚአብሔር ለሰው ልጆች እንደተገለጠ ይናገራል። ስለዚህ ጸሎት የተገለጠውን እግዚአብሔርን የምንነጋገርበት፣ ከተገለጠልን ከእግዚአብሔር ጋር የምንገናኝበት፣ የምንነጋገርበት ነው እንጂ ጸሎት እኛው ጀምረን ያልተገኘውን አምላክ ፈልገነው በብዙ ልፋት የምናገኘው አይደለም ማለት ነው። ስለዚህ ጸሎት ጠቅለል ባለ መልኩ እግዚአብሔር አስቀድሞ ለሰው ይገለጣል። እኛ ደግሞ በመጸለይ ለእግዚአብሔር ምላሽ እንሰጣለን ማለት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር አስቀድሞ ለሰው ልጆች ከተገለጠ በኋላ፣ እግዚአብሔር አስቀድሞ የሰውን ልጅ ካነጋገረ በኋላ ሰው ለእግዚአብሔር ምላሽ የሚሰጥበት እንጂ ሰው ዝም ያለውን እግዚአብሔርን የሚያናግርበት አይደለም ጸሎት። ይህንን በደንብ ልትረዱ እፈልጋለሁ። በጸሎት ጊዜ ብዙዎቻችን ብዙ ቃላቶችን አውጥተን ስለምንናገርና ስለምንጸልይ የጸሎቱ ጀማሪና ፈጻሚ እግዚአብሔርን ቀስቅሰን የምናናግረው እስኪመስለን ድረስ ብዙውን ጊዜ ጸሎትን ከራሳችን ጋር ነው የምናያይዘው። ጸሎት እግዚአብሔር ከተገለጠ፣ እግዚአብሔር ከተናገረን በኋላ ለሱ ምላሽ የምንሰጥበት እንጂ ቀስቅሰነው የምናናግረው አይደለም ማለት ነው። መጽሐፍ ቅዱስ ውስጥ ስትመለከቱ ከውድቀት በፊት ዘፍጥረት ምዕራፍ 1 ላይ ስንመለከት እግዚአብሔር ከአዳምና ከሔዋን ጋራ live የሆነ fellowship ነበረው። በጾም በጸሎት አይደለም አዳምና ሔዋን ወደ እግዚአብሔር የሚቀርቡት። ቀኑን ሙሉ live የሆነ ልክ እስትንፋስ እኛ ውስጥ ቀኑን ሙሉ ውሎ እንደሚያድር፣ እስትንፋስ ከኛ በተቋረጠ ጊዜ እኛ በሕይወት እንደማንኖር ሁሉ አዳምና ሔዋን ከውድቀታቸው በፊት ልክ እኛ ውስጥ እንዳለው እስትንፋስ ከእግዚአብሔር ጋር ቀጥታ የሆነ live የሆነ fellowship ነበራቸው። ምክንያቱም እግዚአብሔር ሰውን በራሱ መልክና ምሳሌ ከፈጠረ በኋላ ሰውን ያነጋግረው ነበረ። ዋና ተናጋሪው፣ የንግግር ጀማሪው፣ ተናግሮ የሚያናግረው እግዚአብሔር ነው ማለት ነው። ሃሌሉያ። ብዙውን ጊዜ ሰዎች የሚያስቡት እግዚአብሔርን ቀስቅሰውት፣ እግዚአብሔርን የሆነ ጠርተውት፣ እግዚአብሔር ላይ ጮኸውበት እግዚአብሔርን እንደሚያናግሩት ነው የሚያስቡት። አይደለም፣ የተሳሳተ ነው ይሄ። እግዚአብሔር ለሰው ልጆች ይገለጥና እግዚአብሔር የሰውን ልጅ ያናግረውና ሰው ነው ምላሽ የሚሰጠው። ጸሎት ለተገለጠው ለእግዚአብሔር ምላሽ የምንሰጥበት ነው ማለት ነው። አሜን ነው ወይ? ጸሎት ለተገለጠው ለእግዚአብሔር ምላሽ የምንሰጥበት ነው ማለት ነው። ጸሎት እግዚአብሔር ከተገለጠልን በኋላ ለተገለጠልን ለእግዚአብሔር ምላሽ የምንሰጥበት ነው። ደጋግሜ ነው የምናገረው። ጸሎት እግዚአብሔር ለእኛ ከተገለጠ በኋላ፣ እግዚአብሔር እኛን ካናገረን በኋላ ለሚያናግረን ለእግዚአብሔር ምላሽ የምንሰጥበት እንጂ ቀስቅሰን አንኳኩተን ጩኸንበት የምንቀሰቅሰውና የምናናግረው አይደለም። ለምሳሌ ላሳያችሁ። አዳምና ሔዋን ከኤደን ገነት በኃጢአት ምክንያት ከጠፉ በኋላ፣ ኃጢአት ከኤደን ገነት እነሱን ካስወጣቸው በኋላ መንፈሳቸው፣ መንፈሳዊ ግንኙነት ከእግዚአብሔር ጋር የነበራቸው መንፈሳዊ ግንኙነት ተቋርጦ ነበረ። ከዚህም የተነሳ በተቋረጠው በሰው መንፈስ፣ በተቋረጠው መንፈስ አዳም መንፈሱ ሙት ስለሆነ፣ መንፈሱን ጨለማ ስለተቆጣጠረው፣ መንፈሱን ሰይጣን ስለተቆጣጠረው፣ መንፈሱን ኃጢአት ስለተቆጣጠረው እግዚአብሔር መናገር አይፈልግም፣ ይሸሽ ነበረ። መጽሐፍ ቅዱሳችን ዘፍጥረት ምዕራፍ 3 ላይ ምን ይላል? የእግዚአብሔርም ድምፅ ቀኑን ሙሉ በኤደን ገነት ምን ይሆን ነበረ? ይመላለስ ነበር ይላል። አዳምና ሔዋን ቀኑን ሙሉ የሚመላለሰውን የእግዚአብሔርን ድምፅ ሊታገሱትና ሊሰሙት ስላልቻሉ ለመሸሸግ ከኤደን ገነት ወደ ጫካ ውስጥ ገብተው እንደተሰወሩና እንደተደበቁ ይናገራል። ከዚያ በኋላ መጽሐፍ ቅዱሳችን ምን ይላል? እግዚአብሔርም አዳምን አዳም ሆይ አዳም ሆይ ወዴት ነህ አለው። ክብር ለአምላካችን ለእግዚአብሔር ይሁን። አዳምን የተጣራው እግዚአብሔር ነው። አዳም ወድቆ፣ አዳም ጠፍቶ፣ አዳም ተሸሽጎ እግዚአብሔር ሆይ እግዚአብሔር ሆይ ወዴት ነህ አላለው። እግዚአብሔር ነው አዳምን ቀኑን ሙሉ ሲጣራ ውሎ አቶት ማታውንም ጨምሮ አዳም ሆይ አዳም ሆይ ወዴት ነህ አለው። ዘፍጥረት 3:9ና 10 ላይ ታገኙታላችሁ። አዳም ሆይ ወዴት ነህ?
ብሎ እግዚአብሔር ሲያናግረው ማን ነው ያናገረው? ጀማሪው ራሱ እግዚአብሔር ነው። ራሱ እግዚአብሔር አናገረው። እግዚአብሔር ሲያናግረው አዳም መልስ መለሰለት። ምን የሚል መልስ መለሰለት? እኔ ኃጢአትን ስለሰራው፣ አንተ ያዘዝከኝን ትእዛዝ ስለተላለፍኩኝ፣ አንተ የሰጠኸኝን ሚስት አትብላ ያልከኝን ስላበላችኝ፣ ቀኑን ሙሉ ሲመላለስ የነበረውን ያንተን ድምፅ ፈርቼ ተሸሽጌያለሁ አለ። አይገርማችሁም? አዳም እግዚአብሔር ላናገረው ነገር መልስ ሲሰጥ ነው የምንመለከተው። ስለዚህ ጸሎት አናጋሪያችን እግዚአብሔር ነው። አንድ ነገር በዚህ አጋጣሚ ልጨምርላችሁ እፈልጋለሁ። ለምሳሌ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ከመቀበላችን በፊት፣ እግዚአብሔርን ከማውራታችን በፊት፣ ከመጸለያችን በፊት ቃሉንም ማንበብ አንችልም ነበረ፣ መጸለይም አንችልም ነበረ፣ መንፈሳችንም ሙት ነበረ። በዚህ ጉባኤ መካከል አሁን ይሄን ቃል ከሚሰሙኝ ሰዎች መካከል እኔ እኮ ክርስቲያን ከመሆኔ በፊት፣ እኔ እኮ ጌታን ከመቀበሌ በፊት ቃሉን በደንብ ነበር ማጠና የነበረው፣ በደንብ ጸልይ ነበረ የሚለኝ ሰው አይኖርም። ምክንያቱም ያ ሰው ያኔ የሚያነብ ከሆነ ወደዚህ መምጣት አያስፈልገውም። ምክንያቱም እዚያው እያለ ባለበት ድኗል ማለት ነው። ብዙዎቻችሁን ግን ብጠይቃችሁ የምትመልሱልኝ ምንድን ነው? እኔ ቃሉን ማንበብ አልችልም ነበር። ቃሉን ለማንበብ ስፈልግ እንቅልፍ እንቅልፍ ይለኝ ነበረ፣ ያዛጋኝ ነበረ፣ ያፏሽከኝ ነበረ። ደግሞ እንበረክክና ጸልያለሁ ስል ይደፋኝ ነበረ። ለምን? ጆሮቻችን ደንቁሯል፣ መንፈሳዊ ዓይናችን ታውሯል፣ አንደበታችንም ዲዳ ነበር ይላል መጽሐፍ ቅዱስ እንደሚናገረው። ኃጢአተኛን እግዚአብሔር ስለማይሰማ በልጁ በኢየሱስ ክርስቶስ አምነን ከመዳናችን በፊት ጆሮቻችን የተከፈተ ነው፣ ዓይናችን የታወረ ነው፣ አንደበታችን ዲዳ ነው፣ መንፈሳችን ሙት ነበረ። ለመጀመሪያ ጊዜ ዓይናችን የተከፈተው ዳግም የተወለድንለት ነው። መንፈሳዊ ዓለምን ያየ ነው። ለመጀመሪያ ጊዜ ነው ድምፁን መስማት የጀመርነው ዳግም የተወለድን ጊዜ ነው። ለመጀመሪያ ጊዜ የታሰረው ልሳናችን፣ ዲዳ የሆነው ልሳናችን ተከፍቶ እግዚአብሔርን መናገር የጀመርነው ዳግም የተወለድን ጊዜ ነው። ክብር ለእግዚአብሔር ይሁን። እንግዲህ በዚህ አጋጣሚ አንድ ነገር ልንገራችሁ። ብዙዎቻችሁ ጆሮዬን አልተፈወስኩኝም፣ ዓይኔን አልተፈወስኩኝም፣ አንደበቴን አልተፈወስኩኝም ትላላችሁ። ግን ልንገራችሁ ዛሬ መንፈሳዊ ጆሮቻችሁ ተፈውሷል። መንፈሳዊ ዓይናችሁ ተፈውሷል። መንፈሳዊ አንደበታችሁ ተፈውሷል። መንፈሳዊ ሕይወታችሁ ተፈውሷል። ከስጋ ፈውስና ከመንፈሳዊ ፈውስ መንፈሳዊ ፈውስ ይበልጣል። ከስጋ ደዌና ከመንፈሳዊ ደዌ መንፈሳዊ ደዌ ይበልጣል። እግዚአብሔር ምንጩን ነው የቆረጠልን፣ ምንጩን ነው ያደረቀልን። ስለዚህ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ስንቀበል ዓይናችን ተከፍቷል፣ ጆሮቻችን ይሰማል፣ አንደበታችንም ተከፍቷል። መንፈሳችን ራሱ ከእግዚአብሔር ጋር ውሎ ያድራል፣ ያወራል፣ ይነጋገራል። ሽንት ቤት ተቀምጠን እናወራለን፣ መንገድ ላይ እንዘምራለን። ያኔ ድሮ ተለማምደን የማናውቀውን ልምምድ አሁን ራሱ መንፈሳችን ውስጣችን ይነጋገራል። ለምን ካላችሁኝ እግዚአብሔር አምላክ እኛን ፈውሶን አናግሮን ድምፁን እኛ ውስጥ ስላደረገ ነው ምላሽ የሰጠነው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። በዚህ እግዚአብሔር ባደረገላችሁ ነገር ለእግዚአብሔር ክብርን እንድትሰጡ፣ እግዚአብሔርን ከፍ ከፍ እንድታደርጉ ላበረታታችሁ እወዳለሁ። ዓይናችሁ ተከፍቷል፣ ጆሮቻችሁ ተከፍቷል፣ አንደበቶቻችሁ ተከፍቷል። አፍ ለአፍ ማውራት ችላችኋል። ዓይን ለዓይን መተያየት ችላችኋል። መሰማማት ችላችኋል። መናገር ችላችኋል። ይህንን ያደረገው ማን ነው? እግዚአብሔር አምላክ ነው። ስሙ ለዘላለም የተባረከ ይሁን። ስለዚህ ሰው ወደ እግዚአብሔር ከመጸለዩ በፊት እግዚአብሔር ወደ ሰው ጸለየ ማለት ነው። አዳም ሆይ፣ አዳም ሆይ ወዴት ነህ ብሎ የተናገረው መጀመሪያ እግዚአብሔር ነው። እግዚአብሔር ከሰው አንዳች ፈልጎ ሰውን ለመለመን አይደለም ወደ ሰው ጸለየ ያልኳችሁ። እግዚአብሔር ለሰው የሚሰጠውን ለመስጠት ነው ሰውን የሚፈልገው። እግዚአብሔር ሰውን ለመፈለግ ነው ወደ ሰው ሰውን የሚፈልገው። እኛ ግን ከእግዚአብሔር ፈልገን ነው፣ እግዚአብሔርን ፈልገነው ነው፣ ከእግዚአብሔር እጅ አንዳች ነገር ለመቀበል ነው። እግዚአብሔር ማንን ነው የሚፈልገው ካል እኛን ራሳችን ነው። አዳም ሆይ፣ አዳም ሆይ፣ ሃሌሉያ።
ተጠርታችሁ ወደ እግዚአብሔር የመጣችሁ ሰዎች ደስ ይበላችሁ። ዓይናችሁ ተከፍቷል፣ ጆሮቻችሁ ተከፍቷል፣ አንደበታችሁ ተከፍቷል። ዓይንን የከፈተ አያይም፣ ጆሮን የከፈተ አይሰማም፣ አንደበትን የከፈተ አይናገርም። አፋችን መናገሩ የሚያሳየው እግዚአብሔር የሚሰማ አምላክ መሆኑን፣ እግዚአብሔር የሚናገር አምላክ መሆኑን ነው የሚያሳየው። ጆሮቻችን ተከፍቶ መስማት መቻሉ የሚያመላክተው ምልከታ አለው። ምልከታው ምንድን ነው ካላችሁኝ፣ እግዚአብሔር የሚሰማ አምላክ ነው ማለት ነው። ሲናገር መስማት እንደምንችል ሁሉ እኛም ስንናገረው እግዚአብሔር ይሰማናል ማለት ነው። እግዚአብሔር ይሰማናል። እግዚአብሔር ዓይናችን ማየት መቻሉ የሚያመላክተው ምንድን ነው ካላችሁኝ፣ እግዚአብሔር ያያል ማለት ነው። እኛ ላይ ያለው የአካላችን የስሜት ሕዋስ ራሱ የሚያመላክተው እግዚአብሔር ያያል፣ እግዚአብሔር ይሰማል፣ እግዚአብሔር ይናገራል ማለት ነው። ደስ አይላችሁም? ታዲያ ከየት አመጣችሁ ነው እግዚአብሔር አይሰማኝም፣ እግዚአብሔር አያየኝም፣ እግዚአብሔር አይናገረኝም የምትሉ ሰዎች ከየት አመጣችሁ ነው? ዓይናችሁ ማየት መቻሉን፣ ጆሮአችሁ መስማት መቻሉን፣ አንደበታችሁ መናገር መቻሉን ነው የሚያሳየው። ስለዚህ እግዚአብሔር አለመስማት አይችልም፣ አለማየት አይችልም፣ አለመናገር አይችልም። ያያል፣ ይሰማል፣ ይናገራል። ያያል፣ ይሰማል፣ ይናገራል። ያያል፣ ይናገራል፣ ይሰማል። ደስ ይበላችሁ። አለመስማት አይችልም፣ አለማየት አይችልም፣ አለመናገር አይችልም። ዲዳ አይደለም፣ ደንቆሮ አይደለም፣ እውር አይደለም። እውር አይደለም፣ ዲዳ አይደለም፣ ደንቆሮ አይደለም። እኛ እንኳን ደንቆሮ አይደለንም። እኛ እንኳን ዲዳ አይደለንም። እኛ እንኳን እውር አይደለንም። እኛ እውር ካልሆንን፣ እኛ ደንቆሮ ካልሆንን፣ እኛ ዲዳ ካልሆንን እግዚአብሔር እንዴት ነው የማይሰማው? እግዚአብሔር እንዴት ነው የማያየው? እግዚአብሔር እንዴት ነው የማይናገረው? በልጁ በኢየሱስ ክርስቶስ የሚያምኑትን ሁሉ እግዚአብሔር ይሰማል። ክብር ለእግዚአብሔር ይሁን። እንግዲህ ስለ ጽድቅ ሳወራ በዚህ አጋጣሚ አንድ ነገር ላረጋግጥላችሁ እወዳለሁ። ስለ ጻድቅ ሰው ጸሎት ሳወራ ሰው የራሱን ጽድቅ ይዞ ወደ እግዚአብሔር መቅረብ አለበት። የራሱን ቅድስና ይዞ ወደ እግዚአብሔር መቅረብ አለበት። ያለበለዚያ እግዚአብሔር አይሰማውም እያልኩ አይደለም። እኔ እያልኩ ያለሁት ምን እንደሆነ ታውቃላችሁ? የሰው ጽድቅ የመርገም ጨርቅ ነው። የሰው መልካም ስራ ዋግ እንደመታው እርሻ ነው። አንድ ጥያቄ ልጠይቃችሁ። የሰው ጽድቅ እንደ መርገም ጨርቅ ከሆነ የሰው ኃጢአት ደግሞ ምን ያህል የከፋ ይሁን? የሰው መልካም ስራ ደግሞ ምን ያህል የከፋ ይሁን? ስራችን ሁሉ ዋግ እንደመታው እርሻ ነው። ጽድቃችን እንደ መርገም ጨርቅ ነው። ኃጢአታችንማ በቃ በጣም አይታሰብም ማለት ነው። ታዲያ ጻድቅ ብሎ እግዚአብሔር ማንን ነው የሚጠራው ካላችሁኝ፣ በልጁ በኢየሱስ ክርስቶስ የሚያምኑትን ሁሉ ይሰማል። በጎቼ ድምፄን ምን ያደርጋሉ? ይሰማሉ ብሏል እግዚአብሔር። ስለዚህ በልጁ በኢየሱስ ክርስቶስ የእሱን ጽድቅ የተቀበልን ሁላችንንም እግዚአብሔር ይሰማናል። ይሰማል። ፈጣን ጸሎት ነው የሚሰማው እግዚአብሔር። ጸሎትን በመስማት ፈጣን አምላክ ነው። የሚሰማ አምላክ ነው። ፈጥኖ የሚመልስ አምላክ ነው። እግዚአብሔር ቃል እንደሚናገረው እግዚአብሔር ይሰማል። አይሰማኝም አትበሉ። አይሰማኝም አይባልም። አያየኝም አይባልም። አይናገረኝም አይባልም። አንዳንድ ሰዎች ስማቸው ካልተጠራ፣ ስልካቸው ካልተጠራ፣ የሆነ ምልክት ካልተነገራቸው እግዚአብሔር እኮ እኔን አይናገረኝም ይላሉ። አያውቀኝም እኮ ይላሉ። እግዚአብሔር ያውቅሻል። እግዚአብሔር ይናገርሻል። እግዚአብሔር ይሰማሻል። ሃሌሉያ።
ስሙ ለዘላለም የተባረከ ይሁን። በልጁ በኢየሱስ ክርስቶስ አምነው የዳኑ ሁሉ የእግዚአብሔር ልጆቹ ናቸው። መንፈሳዊ ልጆቹ ናቸው። የእንጀራ ልጅ የለውም። ምናልባት በጌታ ቤት ቆይታ ታላቅ ታናሽ ልንሆን እንችላለን። ምናልባት በጸጋ ስጦታ ደረጃ በአሁኑ ዘመን አስተሳሰብና አመለካከት ትልቅ ትንሽ፣ ዝነኛ ዝነኛ ያልሆነ፣ ስም ያለው ስም የሌለው ልንሆን እንችላለን። በልጁ በኢየሱስ ክርስቶስ ግን እኛ ሁላችንም የእግዚአብሔር ልጆች ነን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ልጆች ነን። እግዚአብሔር ይሰማል። ዛሬ ነግራችኋለሁ። የትኛውንም የረሳችሁትን የጣላችሁትን አላስታውሰውም ከዚህ በኋላ። አንዳንድ ሰው ይጸልይ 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 ይጸልይና አረ ይህንን ነገር እግዚአብሔር አይሰማውም ብሎ ሁለተኛ ላያነሳው ነው የሚረሳው። እግዚአብሔር እንደዚህ ይላችኋል፣ እሰማችኋለሁ፣ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛን ነገር አሳይሃለሁ ይላችኋል እግዚአብሔር። እግዚአብሔር የሚሰማ አምላክ ነው እያልኳችሁ ነው። ችግርሽን ይሰማሻል። እንዲያውም መጽሐፍ ቅዱስ ከምንለምነው ወይም ከምናስበው በላይ አብልጦ ሊያደርግልን ለሚቻለው ለእርሱ ክብር ይሁን ይላል። እግዚአብሔር ከምንለምነውም ከምናስበውም በላይ ነው የሚመልስልን። ሰው የሚለምነው የሚለምነውን ያህል ነው። ሰው የሚፈልገው የሚፈልገውን ያህል ነው። እግዚአብሔር ግን የምንፈልገውን ብቻ ሳይሆን የሚያስፈልገንን። እኛ እኮ የምንፈልገውና የሚያስፈልገን አይመጣጠንም። የሚያስፈልገንን እግዚአብሔር ይመጥነዋል፣ ዝቅ ያደርገዋል አይደለም። እኛ የምንለምነውን ያህል ስንለምን እግዚአብሔር ግን የሚያስፈልገንን ጨምሮ ነው የሚሰጠን። መልካም ነው እግዚአብሔር፣ መልካም ነው። እያንዳንዳችሁ በልጁ በኢየሱስ ክርስቶስ ትሰማላችሁ። አለመደመጥ አለመሰማት አትችሉም። ጸሎታችሁ ሊከለከል በፍጹም አትችሉም። እግዚአብሔር ይሰማችኋል፣ ይሰማችኋል፣ ይሰማችኋል። ሰምቶ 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 የማይጠግበው ነገር ምንድን ነው ካላችሁኝ የእኛን ጸሎት ነው። ልጆች ያሏችሁ ሰዎች ታውቃላችሁ። አንደበታቸው ጣፋጭ ከሆነ፣ የሆነ ቁም ነገር የሚናገሩ ከሆነ ብዙ ጊዜ ለመስማት እንናፍቃለን፣ እንዲናገሩ እናበረታታቸዋለን። ልጆቻችንን ለመስማት ልባችን ድምፃቸው ደስ የሚለን ከሆነ፣ ቃላቸው ደስ የሚለን ከሆነ፣ አለማመናቸው ደስ የሚለን ከሆነ እግዚአብሔርማ እንዴት ከዚህ የበለጠ አይሆንም? በልመናችን እግዚአብሔር አይሳቀቅም። በልመናችን እግዚአብሔር አይሸማቀቅም። በልመናችን እግዚአብሔር ምን ልስጠው፣ ምን ልስጣት፣ ምን ላምጣላት፣ ኬት ላምጣላት አይልም። ደሞ መጣህ ደሞ መጣሽብኝ አይልም። እግዚአብሔር በደስታ ይሰማናል። ስንለምነው ይከብራል። ክብር ለእግዚአብሔር ይሁን። ሃሌሉያ። ማንም ጥበብ የጎደለው ቢኖር ይላል መጽሐፍ ቅዱስ፣ ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን እርሱም ይሰጠዋል ይላል መጽሐፍ ቅዱስ። ሳይነቅፍ። አንዳንድ ሰዎች በቃ ምንም ችግር የለውም ብለው እያባበሏችሁ ይሰጧችኋል። አንዳንድ ነገርን ብድር ብትጠይቋችሁ ይሰጧችኋል። ስጦታ ብትጠይቋቸው ይሰጧችኋል። አንዴ ከሰጡ በኋላ ያን ቀን ምን እንደሚወስኑ ታውቃላችሁ? ከዛሬ በኋላ ይላሉ። ራስሽን ቻይ፣ ራስን ቻል ይላሉ። ሁለተኛ ጊዜ እናንተ እንዳትጠይቋቸው እድል እንኳን ይከለክሏቸዋል። እንደምንም አንኳኩታችሁ ድጋሚ ደጋግማችሁ ለመጠየቅ ብትሞክሩ፣ አሁንም ተቸገርኩ እባክህን ይህንን ነገር ይህንን ብትሉ እየነቀፉ እየሰለቹ እየተረቡ እየተቹ ነው የሚሰጡት። እግዚአብሔር ግን ሳይነቅፍ ሁልጊዜ በልመና ወደሱ ለሚቀርቡት ምርጥ ልጆቹ በደስታ ነው የሚሰጠው። እጁን የሚከፍተው የሚባርከው ይሰጣችኋል። ዛሬ በምን አይነት ሁኔታ ውስጥ ሆናችሁ ይሁን? ምንድን ነው ከእግዚአብሔር የምትፈልጉት ይሁን? በቃ ከዛሬ ጀምሮ እግዚአብሔርን አላስቸግረውም። አንዳንድ ሰዎች ተስፋ ይቆርጡና አላስቸግረውም ይላሉ። እግዚአብሔር አይቸገርም በሰው ጸሎት። እግዚአብሔር አይቸገርም ነው እያልኳችሁ ያለሁት። እግዚአብሔር ችግር የሚባል ነገር አያውቅም።
ችግር የለበትም። ሰው ጋር ነው፣ ለማኙ ጋር ችግር አለ፣ ሰጪው ጋር ችግር አለ። እግዚአብሔር ጋር ግን ችግር የለም። እንደ ባለጠግነቱ መጠን ነው የሚሰጠን። እንደ እጁ ስፋት ነው የሚሰጠን። እጆቹን ከፍቶ ነው ከመልካም ነገር የሚያጠግበን። ወገኖቼ ሆይ ምን ሁኔታ ውስጥ ሆናችሁ ነው ዛሬ ይህን ቃል እግዚአብሔር ለእናንተ ሊናገራችሁ የወደደው? አይሰማኝም፣ ስሜን ያውቀዋል ወይ ይላሉ አንዳንድ ሰዎች። ለመሆኑ እግዚአብሔር ስሜን ያውቀው ይሁን እንዴ ይላሉ። ይፈትኑታል፣ በአገልጋይ ይፈትኑታል። ድምፅ የሚመጣላቸውም ሰዎች እኮ አየሽ እኔን እንዴት እንደሚወደኝ፣ አየህ እኔን እንዴት እንደሚወደኝ እያሉ እግዚአብሔር ያልተናገሯቸውን ሰዎችን ያስቀናሉ። ከዚህም የተነሳ ተስፋ ይቆርጣሉ። እናንተ ስማችሁ የተጠራላችሁ ሰዎች፣ እናንተ ስልካችሁ የተጠራላችሁ ሰዎች እኮ ምናልባት እናንተ በጣም ከባድ case ውስጥ ስለሆናችሁ ሊሆን ይችላል። እነዚያን እኮ እግዚአብሔር ከነሱ ጋር ከሱ ጋር ስለሆኑ ላይሆን ሊሆን ይችላል እግዚአብሔር እየተናገረ የማይናገራቸው። እናንተ ስለተናገራችሁ እንደቀረባችሁ፣ እነሱን ስላልተናገራቸው እንደራቃችሁ አታስቡ። እንዲያውም የተናገረው ሰው የራቀው ስለሆነ ሊያቀርበው ሊሆን ይችላል። ማን ያውቃል? ለበሽተኛ እንጂ መድኃኒት የሚያስፈልገው ለጤነኛ መድኃኒት አያስፈልገው። ጤናማ ከሆንኩኝ ስልኬ ላይጠራ ይችላል፣ ስሜ ላይጠራ ይችላል፣ ቋጠሮዬ ላይዘረዘር ይችላል። ያኔ እንዴት ነው እኔ እግዚአብሔር አይወደኝም አይፈልገኝም እንዴት ይባላል? አይባልም። አንዳንድ ሰዎች እንደዚህ ይላሉ፣ እግዚአብሔር አስቦበት አይደለም የፈጠረኝ። አንዳንዶች ሰዎች እንደዚህ ይላሉ፣ እግዚአብሔር ራሱ በሰው በተፈጠረበት ቀን አይደለም የፈጠረኝ፣ እንዲያው በቃ እግረ መንገድ ይላሉ። አይባልም። እግዚአብሔር ወዶ ፈቅዶ ሊወድህ ሊወድሽ ሊያከብርህ ሊያከብርሽ ነው የወደደሽ እና የፈጠረሽ። አሁንም አድርጎ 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 ያልወጣለት ነገር ምንድን ነው ብለህ ብትጠይቀኝ የምመልስልህ መልስ እንዲህ ነው። እግዚአብሔር ይወድሻል። እግዚአብሔር ይወድሃል። ጠላት ነው፣ አትስማው። እግዚአብሔር ይወደናል፣ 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 ይወደናል። ስሙ ለዘላለም የተባረከ ይሁን። ስለዚህ የጻድቅ ሰው ጸሎት የማን ጸሎት ነው ሲባል በኢየሱስ ክርስቶስ አምኖ የዳነ። እንግዲህ አንድ በኢየሱስ ክርስቶስ አምኖ የዳነ ሰው ጻድቅ ሆኗል። በክርስቶስ ኢየሱስ በማመኑ ምክንያት የክርስቶስ ጽድቅ ተቆጥሮለታል። ስለዚህ ሁልጊዜ ተቆጠረልኝ ተቆጠረልኝ እያለ እየዘመረ እንዲኖር አይደለም። ያ የተቆጠረልን የክርስቶስ ኢየሱስ ጽድቅ በሕይወታችን ፍሬ ሊያፈራና ሊገለጥ ይገባል። የተቆጠረልን ጽድቅ በሕይወታችን እንደ ፍሬ ሊገለጥ ይገባል። አንዳንድ ሰው በኢየሱስ ክርስቶስ አምኖ ድኖ እንደፈለገ በኃጢአት እየተጨመላለቀ እግዚአብሔር ሆይ ስማኝ ይላል። ኃጢአት እኮ ሰውን ከእግዚአብሔር ይለያል። በብሉይ ኪዳን ዘመን ሰው በኃጢአት ምክንያት ነው ከእግዚአብሔር የተለየው። ስለዚህ ባገኘነው ጽድቅ ልንኖር ይገባል። ጽድቅን ልናደርግ ይገባል። መጽሐፍ ቅዱሳችን ምን ይላል? በአንደኛ ጴጥሮስ ምዕራፍ 3 ላይ አንድ ተመሳሳይ ጥቅስ አለ። እሱን ላንብብላችሁ። 3:12 ላይ እንደዚህ ይላል፣ የጌታ ዓይኖች ወደ ጻድቃን ናቸው። ደግሜ ደጋግሜ አነብላችኋለሁ። የጌታ ዓይኖች ወደ ማን ናቸው? ወደ ጻድቃን ናቸው። የጌታ ዓይኖች ወደ ጻድቃን ናቸው። ያይሻል፣ ያይሃል። ቀጥሎ ደግሞ ጆሮቹም ለጸሎታቸው ተከፍተዋል። ጆሮቹም ለጸሎታቸው ተከፍተዋል። ጆሮቹም ለጸሎታቸው ተከፍተዋል። ጆሮ ምን ሆኗል? ተከፍቷል። ጆሮ ተከፍቷል። አይገርምም? ዓይኖቹ በጻድቃን ላይ ናቸው። ዓይኖቹ ያይሻል፣ ዓይኖቹ ያዩሻል፣ ያይሃል። ዓይኖቹ እያዩ ናቸው። ጆሮቹም ተከፍተዋል። ስለዚህ አንዳንድ ሰዎች እግዚአብሔር ወይ ዓይኖችን ክፈት፣ ጆሮውን ክፈት ይላሉ። መጽሐፍ ቅዱስ ግን እዚህ ጋር የሚለው የጻድቃን ማን የእግዚአብሔር ዓይኖች በጻድቃን ላይ ናቸው ካለ በኋላ ጆሮቹም ለጸሎቱ ተከፍተዋል ነው የሚለው። ክፈት ብሎ አይጸለይም ማለት ነው። ጆሮውን ክፈት፣ ዓይንህን ክፈት አይባልም። ተከፍተዋል ነው የሚለው። አንዳንድ ጊዜ አንዳንድ ሰው የራሱ ዓይን ተዘግቶ የራሱ ጆሮ ተዘግቶ እያለ በእግዚአብሔር ያሳብባል። እንዳይሰማ ጆሮ የለውም ግን አይሰማኝም ይላል። እግዚአብሔርን እንዳያየው ዓይን የለውም ግን አያየኝም ይላል። እግዚአብሔር እየተናገረው አይሰማም ግን አይናገረኝም ይላል። እግዚአብሔር አፍ የለውም አይናገረኝም ይላል። አይባልም። ዓይን አለው፣ ጆሮ አለው፣ አንደበት አለው፣ ይናገራል። ይናገራል፣ ይሰማል፣ ያያል። ይናገራል፣ ይሰማል፣ ያያል። የጌታ ፊት ግን ክፉ ነገርን በሚያደርጉ ሰዎች ላይ ነው። ክፉ የሚያደርጉት እነማን ናቸው? ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ያልተቀበሉ፣ በሱ የማያምኑ፣ በሱ አምነው ድነው የኃጢአት ኑሮ የሚኖሩ፣ እያወኩ በድፍረት ሳላቅ በስህተት የሰራሁትን ኃጢአት ይቅር በለኝ እያሉ የጠዋትና የማታውን እያወራረዱ ኃጢአትን እንደ ልባቸው የሚጨልጡ ሰዎች ላይ የእግዚአብሔር ዓይኖች የጌታ ፊት በእነሱ ላይ ነው የሚለው መጽሐፍ ቅዱስ። ስለዚህ ለምናምን የመዳን ተስፋ አለን፣ የመሰማት ተስፋ አለን፣ የጸሎት መልስ ተስፋ አለን። ለማናምን ግን የእግዚአብሔር ፍርድ የእግዚአብሔር ቁጣ አለብን። ስለዚህ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጋችሁ ያልተቀበላችሁ፣ ማዳኑን ያላያችሁ፣ ዛሬ እግዚአብሔር እንዲሰማኝ ፈልጋለሁ፣ ካለሁበት ሁኔታ ውስጥ አውጥቶ ምልክት የሚሆን ነገር አሳይቶኝ እሱን ልከተለው ፈልጋለሁ የምትሉ ሰዎች ካላችሁ እግዚአብሔር እንደዚህ ይላችኋል፣ ያያችኋል፣ ይሰማችኋል፣ ይመለከታችኋል፣ ይናገራችኋል። እግዚአብሔር የሚናገር አምላክ ነው። እግዚአብሔር የሚሰማ አምላክ ነው። እግዚአብሔር የሚያይ አምላክ ነው። ስለዚህ እንደ ጻድቅ ሰው እንደ ኤልያስ ከአፌ ቃል በቀር ዝናብና ጠል አታይም ብሎ ለአክዓብ ተናገረው። ልክ እንደተናገረው ወዲያውኑ ከአፉ ጸሎት ሲወጣ እግዚአብሔር ሰማይ ዘጋ። የተዘጋውን ሰማይ እንደገና ክፈት ብሎ ጸለየ። እግዚአብሔር ሰማይን ከፈተ ይላል መጽሐፍ ቅዱስ። ስለዚህ ዛሬም ወገኖች ከአፋችን የሚወጣው ቃል ቀጥታ ወደ እግዚአብሔር ጆሮ ነው የሚሄደው። ከአፋችን የሚወጣው ጽድቅን ስንኖር የምንጸልየው ጸሎት መሬት ላይ ጠብ አይልም፣ ከጣራ በታች አይሆንም። ወደ ጸባኦት ወደ እግዚአብሔር ጆሮ ነው የሚገባው። የእግዚአብሔር ጆሮ ለጻድቃን ጸሎት ተከፍቷል። የእግዚአብሔር ዓይኖች ጻድቃንን ለመመልከት ተከፍተዋል። የጌታ ፊት ግን ክፉን በሚያደርጉ ሰዎች ላይ ነው ይላል መጽሐፍ ቅዱስ። ስለዚህ ጽድቅን ለመኖር ራሳችንን ልናዘጋጅ፣ የጽድቅ ኑሮ የሚኖር ሰውና የጽድቅ ኑሮ የማይኖር ሰው በእግዚአብሔር ፊት እኩል አይደለም። የጽድቅ ኑሮ የሚኖረውን ሰው ሕይወቱ ለጸሎት ሕይወቱን ይከፍተዋል። የጽድቅ ሕይወት ስትኖሩ ሕይወታችሁ ለጸሎት ይከፈታል። የጽድቅ ኑሮ ስትኖሩ ሕይወታችሁ ለጸሎት ይከፈታል፣ ለቃል ይከፈታል፣ ከእግዚአብሔር ጋር ላለን ግንኙነት ይከፈታል። የአመፃ ኑሮ ስትኖሩ ደግሞ አመፃ የጸሎት ሕይወታችሁን ይከለክላል፣ የቃል ሕይወታችሁን ይከለክላል። እግዚአብሔርን እንዳትወዱ ያደርጋል። ኃጢአት ከሰይጣን ጋር ህብረት እንድናደርግ ያደርጋል። ጽድቅ ደግሞ ከእግዚአብሔር ጋር ህብረት እንድናደርግ ያደርጋል። ስለዚህ የጻድቅ ሰው ጸሎት ለመጸለይ ከፈለጋችሁ ኃጢአትን ማቆም አለባችሁ። ኃጢአትን መናዘዝ አለባችሁ። ኃጢአትን መጥላት አለባችሁ። ጽድቅን ማድረግ አለባችሁ። ጽድቅን መለማመድ አለባችሁ። ቃሉን ማጥናት አለባችሁ። መጸለይ አለባችሁ። ከክርስቲያኖች ጋር ህብረት ማድረግ አለባችሁ። ጽድቅን መውደድ፣ ጽድቅን መፈለግ አለባችሁ። ያኔ ጆሮቹ ተከፍተዋል። ያኔ ዓይኖቹ ተገልጠዋል። ያኔ አንደበቱ ይናገራል። ድምፁ ካንተ አይርቅም። መጽሐፍ ቅዱስ ኢሳይያስ ላይ እንደዚህ ይላል፣ ወደ ግራ ወይም ወደ ቀኝ ብትል መንገዱ ይቺ ናት፣ በእርሷ ሂድ የሚለውን ድምፅ ጆሮ ከኋላ ይሰማሉ ይላል። ስለዚህ እግዚአብሔር ከዓይናችን ፊት አይሰወርም። ዛሬ በምን አይነት ሁኔታ ውስጥ እንዳላችሁ አላውቅም። ይህንን ድምፅ የምትሰሙ ሰዎች በጌታ ፍቅር አበረታታችኋለሁ። ሕይወታችሁን ለጌታ ያልሰጣችሁ፣ እኔ ከነቋጠሮዬ ነኝ፣ አያየኝም፣ አይሰማኝም፣ አይመለከተኝም፣ አይጎበኘኝም የምትሉ ሰዎች ሕይወታችሁን ለኢየሱስ ስጡ። ኢየሱስ ክርስቶስ ይታደጋል። ኢየሱስ ያድናል። ኢየሱስ ይፈውሳል። ኢየሱስ ይሰማል። ኢየሱስ ይባርካል። ኢየሱስ ቀንበር ይሰብራል። ኢየሱስ እጅን ይዘረጋል። ኢየሱስ እጅን በአፍ ላይ ያስጭናል። ኢየሱስ ሕይወትን ያድሳል። ኢየሱስ የራሱን ጽድቅ ይሰጣችኋል። ወደ እሱ ስቧችሁ ያቀርባችኋል። ዛሬ ለመጀመሪያ ጊዜ ይህንን ድምፅ የምትሰሙ ሰዎች ለኢየሱስ ክርስቶስ ሕይወታችሁን እንድትሰጡ በጌታ ፍቅር ላበረታታችሁ እወዳለሁ። የተለያዩ የጸሎት ርዕሶችን አንስታችሁ ደግሞ እየጸለያችሁ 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 ጸሎታችሁ አልመለስ ሲል እግዚአብሔር አያየኝም፣ አይሰማኝም፣ አይናገረኝም ብላችሁ ጸሎታችሁን የጣላችሁ ሰዎች፣ ጸሎት መጸለይ ምን ጠቀመኝ፣ ቃሉን ማንበብ ምን ጠቀመኝ፣ በቃኝ የምትሉ ሰዎች እንደገና ዛሬ ወደፊቱ እንድትመለሱ በጌታ ፍቅር ላበረታታችሁ እወዳለሁ። በተለያየ ጥያቄ፣ በተለያየ ሐዘን፣ ስብራት ውስጥ ያላችሁ ሰዎች ጥቂት ደቂቃ አብረን እንጸልያለን። እግዚአብሔር ይዳስሳችኋል። እግዚአብሔር ይጎበኛችኋል። እግዚአብሔር ቀንበራችሁን ይሰብራል። እግዚአብሔር እስራታችሁን ይበጥሳል። እግዚአብሔር ጨለማችሁን ያበራል። እግዚአብሔር ሕይወታችሁን ያድሳል። መጸለይ ያቆማችሁ፣ ቃሉን ማንበብ ያቆማችሁ፣ ከክርስቲያኖች ጋር ህብረት ማድረግ ያቆማችሁ፣ መመስከር ያቆማችሁ፣ ጽድቅን ማድረግ ያቆማችሁ ሰዎች ዛሬ እግዚአብሔር አምላክ ሕይወታችሁን ያድሳል። ሕይወቴን ያድሰዋል በሉ። ዓይኖቹን ከፍቶ ያየኛል፣ ጆሮዎቹም ይሰሙኛል፣ አንደበቱም ይናገረኛል። ዛሬ እግዚአብሔር ሕይወቴን ይነካዋል፣ ይዳስሰዋል የምትሉ ሰዎች እጆቻችሁን ባላችሁበት ስፍራ አንሱና ጸልዩ ከኔ ጋር። እግዚአብሔር አምላኬና አባቴ ሆይ ይህንን መልእክት በተረጋጋና በሰከነ ሁኔታ ውስጥ ሆነው ሰምተው እግዚአብሔር ዛሬ የጸሎት መልስ ይመልስልኛል ብለው ጆሮዬን ይከፍታል፣ ዓይኔን ይከፍታል፣ አንደበቴን ይከፍታል፣ ደግሞም ለጆሮዬ ድምፅ ያሰማል፣ ደግሞም ለጸሎት ርዕሴ ዓይኖቹ ይመለከታሉ፣ ይናገረኛል እያሉ አንተን እየጠባበቁ ባሉበት በዚህን ጊዜ የከበረው እጅ በኢየሱስ ክርስቶስም በሴት ባሪያዎች ላይ በወንድ ባሪያዎች ላይ እንዲመጣ፣ ቀንበራቸው እንዲሰበር፣ ጠላት ያስቀመጠው እስራት፣ ጠላት ያስቀመጠው ደዌ፣ ጠላት ያስቀመጠው መንፈሳዊ የዓይን መታወር፣ ጠላት ያስቀመጠው መንፈሳዊ ድንቁርና፣ ጠላት ያስቀመጠው መንፈሳዊ ዲዳነት፣ መንፈሳዊ ሞት በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን ከዚች micro second ጀምሮ ከህይወታቸው ላይ እንዲቆረጥ፣ ከህይወታቸው ላይ እንዲቆረጥ፣ ከህይወታቸው ላይ እንዲቆረጥ፣ ወደ እግዚአብሔር እንዳይቀርቡ፣ እንዳይጸልዩ፣ እንዳያመልኩ፣ እንዳያመሰግኑ፣ የጸሎት መልስ እንዳይቀበሉ በእግዚአብሔርና በሰዎች መካከል ጣልቃ ገብቶ ጠላትነትን ያደረገ የትኛውም አይነት የጠላት አሰራር፣ የትኛውም አይነት የጠላት ጉልበት፣ የትኛውም አይነት የጠላት እጅ፣ የትኛውም አይነት የጠላት አሰራር በኢየሱስ ክርስቶስ ስም ሲንበረከኩ አዚም የሚለቅ፣ ሲንበረከኩ የሚያዛጋቸው፣ ሲንበረከኩ የሚያፏሽካቸው፣ ሲንበረከኩ እንቅልፍ እንቅልፍ የሚላቸው፣ ሲንበረከኩ የሚጨንቃቸው፣ መጽሐፍ ቅዱስ ሲያነቡ ዓይናቸውን የሚጋርድ፣ ከክርስቲያኖች ጋር ህብረት እንዳያደርጉ፣ ክርስቲያኖችን እንዳይፈልጉ፣ ከክርስቲያኖች ጋር ምንም አይነት ግንኙነት እንዳያደርጉ መንገዳቸውን በእሾህ የሚዘጋ የጠላት አሰራር፣ የጠላት ጉልበት፣ የጠላት ስልጣን በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን ከዚች micro second ጀምሮ ከህይወታቸው ላይ እንዲቆረጥ፣ የዘገየ የትኛውም ጸሎት፣ የጸሎት መልስ፣ የዘገየ የጸሎት መልስ፣ የዘገየው የጸሎት መልስ በዚህ ምሽት እግዚአብሔር ሆይ ለምልክት እንዲሆናቸው እኔ አያለው እንድትላቸው፣ እኔ ሰማችኋለሁ እንድትላቸው፣ እኔ እመለከታለሁ እንድትላቸው፣ የጸሎታቸው መልስ በኢየሱስ ክርስቶስ ስም እንድታመጣ፣ አሁን መመለስ መልስ እንዲሆንላቸው፣ አሁን የጸሎት መልስ እንዲሆንላቸው፣ አሁን የጸሎት መልስ እንዲሆንላቸው፣ አሁን የጸሎት መልስ እንዲሆንላቸው፣ አሁን የጸሎት መልስ እንዲሆንላቸው በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ እጅህን ዘርጋ፣ ጣትህን ዘርጋ፣ መልካምነትን አሳልፍ። ጸልዬ ጸልዬ አልመለሰልኝም፣ ተንበርክኬ አንብቼ አልመለስልኝም፣ ትንቢታዊ ተስፋ ቃል ሰጥቶ ዘገየብኝ፣ ነገሬ ተቆላለፈብኝ፣ ነገሬ ተበላሸብኝ፣ ነገሬ ዛለብኝ፣ ነገሬ ጠፋብኝ፣ ከዚህ በኋላ እግዚአብሔር አይሰማኝም፣ አያየኝም፣ አይናገረኝም ብለው ለአንተ ጀርባ የሰጡ ሴት ወንድ ልጆች ከዚች micro second ጀምሮ የጸሎት መልስ እንዲያገኙ፣ በህልም እንድታናግራቸው፣ በራእይ እንድታናግራቸው፣ በቃል እንድታናግራቸው፣ ድምፅህ እንድትሰማቸው፣ እግዚአብሔር ድምፅህ እንድታሰማቸው፣ ነቢያቶች ድምፅ እንዲያመጡላቸው፣ ራእይ እንዲያመጡላቸው፣ መገለጥ እንዲያመጡላቸው፣ እግዚአብሔር በሚገባቸው በሚፈልጉት መንገድ እግዚአብሔር ሆይ ድምፅህ በኢየሱስ ክርስቶስ ስም እንዲመጣ ጸለይኩ። ድምፅህ በኢየሱስ ክርስቶስ ስም እንዲመጣ ጸለይኩ። ድምፅህ በኢየሱስ ክርስቶስ ስም እንዲመጣ ጸለይኩ። እግዚአብሔር ሆይ አንተን የሚያመልኩ ከአንተ በቀር ሌላ አማራጭ ሌላ አምላክ የላቸውም። በኢየሱስ ክርስቶስ ስም እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ብለህ የተናገርክ ጌታ አሁን በዚህን ጊዜ ደረስኩ እንድትላቸው፣ አሁን በዚህን ጊዜ መጣሁላችሁ እንድትላቸው፣ አሁን ነገራችሁን አገላበጥኩኝ፣ ታሪካችሁን አገላበጥኩ እንድትል የመርዶኪዎስ አምላክ በዚያ ውድቅት ሌሊት ሰው ሁሉ በተኛበት ብዙ ክፉ ምክር ተመክሮ እግዚአብሔር ለውሳኔ ነገ ብርሃንን በሚጠባበቅበት ሌሊት ላይ ነገር አከናውነህ ጨርሰህ ታሪክ ገልብጠህ እንዳደርክ የሴት የወንድ ልጆች ታሪክ ተቀይሮ በአዲስ ማንነት፣ በአዲስ ሕይወት፣ በአዲስ ክብር ነገን እግዚአብሔር ሆይ አንተን ማመስገን እንዲችሉ፣ አንተን ማክበር እንዲችሉ፣ አንተን ማምለክ እንዲችሉ፣ ለአንተ መሰጠት እንዲችሉ፣ አንተን ማገልገል እንዲችሉ፣ ለአንተ መመስከር እንዲችሉ፣ ያንተን መልካምነት፣ ያንተን በጎነት፣ ያንተን ርኅራሄ፣ ያንተን ባርኮት፣ ያንተን ጥበቃ መናገር እንዲችሉ ክቡር እጅህን እንድትሰድላቸው፣ በጎነትህን እንድታቀምሳቸው፣ መልካምነትህ በሕይወታቸው ላይ እንዲያልፍ እግዚአብሔር አምላኬ ሆይ በኢየሱስ ስም እጸልያለሁ። እጅግ አድርጌ አመሰግንሃለሁ። ከፍ ከፍ አደርግሃለሁ። ጸሎታችንን ስለሰማ፣ ነገራችንን ስላገላበጥክ፣ አንተ እውነተኛ አምላክ እንደሆንክ ቀርበው ሴት ወንድ ልጆች ሳያፍሩ ከጸሎት መልሳቸው ጋር ተገናኝተው ላንተ ነገ ክብርን ስለሚሰጡ፣ ሕይወታቸው ስለሚታደስ፣ ተጎብኝተው በማያውቁት ጉብኝት ስለሚጎበኙ፣ ይህንን ቪዲዮ የሚመለከቱ ሰዎች ሌሊት ላይ እግዚአብሔር ነገራቸው ተቀይሮ ላንተ ክብርን ስለሚሰጡ አመሰግናለሁ። ከፍ አደርግሃለሁ በኢየሱስ ክርስቶስ ስም አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ፕሮግራሙ ከተጀመረ በኋላ መሀል ላይ የገባችሁ አጋፔ Social Media Gospel Ministry page ኡን follow like አድርጉ፣ ለሰዎች ደግሞ share አድርጉ። በዚህ አጋጣሚ live ፕሮግራሙ እየተላለፈ እያለ በስራ ላይ ሆነው፣ በመንገድ ላይ ሆነው፣ በህመም ሆነው፣ በሆስፒታል ሆነው፣ በመኝታ ላይ ሆነው በተለያየ መሰናክል ይህንን ፕሮግራም መከታተል እየፈለጉ መከታተል ላልቻሉ ሰዎች በኋላ ላይ እንዲደርሳቸው እንደ አገልግሎት ቆጥራችሁ ከዚህ live ፕሮግራም ከመውጣታችሁ በፊት ለብዙ ሰዎች share እንድታደርጉ፣ ለወንድሞቻችሁ ለእህቶቻችሁ በ Messenger ላይ፣ በ group ላይ፣ በኢሞ ላይ፣ በዋትሳፕ ላይ በተለያየ መንገድ share እንድታደርጉ፣ link ኡን share እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ነገ የማርቆስ ወንጌል ጥናታችን በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ላይ ይቀጥላል። ፕሮግራማችሁን በማመቻቸት ሌሎችንም ሰዎችን በመጋበዝ የዚህ ፕሮግራም ተሳታፊ እንድትሆኑ በጌታ ፍቅር ላበረታታችሁ እወዳለሁ። ከፌስቡክ ውጪ በዩቱብ ላይ መርከቡ አየለ ብላችሁ search ብታደርጉ በተለያዩ ርዕሶች የተዘጋጁ ትምህርቶች አሉ። Subscribe እያደረጋችሁ፣ ለሌሎች share እያደረጋችሁ ፕሮግራሙን እንድትከታተሉ፣ እንድትካፈሉ በጌታ ፍቅር አበረታታችኋለሁ። ስለነበረን ጊዜ የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ። ተባረኩልኝ። ተባረኩ።